የካቲት ድርሳነ ኪዳነ ምሕረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ሰሪዋ ፈጣሪዋ በሚሆን እግዚአብሔር አብ ስም በሮቿን የጋረደ መሰረቷ እንዳትነዋወጥ ያጸናት ከድንግል ማርያም ስጋዋን ለብሶ ሰው በሆነ በእግዚአብሔር ወልድ ስም ፈጽሞ ያነጻት ዘንድ ወደ እርሷ በመጣ እግዚአብሔር መንፈስ ቅዱስ ጰራቅሊጦስ ስም በድንግልና ሕሊና በድንግልና ስጋ ፍጽምት የምትሆን እመቤታችን ድንግል ማርያም ከልጇ ከወዳጇ የተቀበለችው በሳባጥ ወር የሚነበብ የቃል ኪዳኗን መጽሐፍ እንጀምራለን። ይኸውም የካቲት 16 ቀን ነው። ልመናዋ ክብሯ ከሁላችን ጋር ለዘላለም ይደርብን፣ አሜን። በምስራቅ በምዕራብ በሰሜን በደቡብ በሩቅም በቅርብም ያላችሁ ሁላችሁ አሕዛብ የእመቤታችን ቅድስት ማርያም የቃል ኪዳኗን መጽሐፍ ስሙ። በዕብራይስጥ ቋንቋ ማርያም የምትባል የሰለሞን ርግብ የአብርሃም የይስሐቅ የያዕቆብ ልጅ ባለጸጎችም ድሆችም ሰራተኞችም ጌቶችም ነገስታቱና የተሾሙ መኳንንቱም ወንዶችም ሴቶችም ምእመናንና ምእመናት ሊቃነ ጳጳሳትና ኤጲስቆጶሳት ቀሳውስትና ዲያቆናት አናጉስጢስና መዘምራን ደናግልና መነኮሳት አረጋውያንና ሕፃናት የአንዲት ቅድስት ቤተክርስቲያን ጉባኤ ማህበር የሆናችሁ ሁሉ የክርስቶስ ወገኖች በወንጌል ያመናችሁ የአንዲት ቅድስት ቤተክርስቲያን ጉባኤ ማህበር የሆናችሁ ሁሉ የክርስቶስ ወገኖች በወንጌል ያመናችሁ የድህነት ባለቤት ልጇ ወዳጇ ኢየሱስ ክርስቶስ ሰው በሆነ ጊዜ ከጎኑ በፈሰሰው ደሙ የተዋጃችሁ ሁሉ ይህን የእመቤታችን ማርያም የቃል ኪዳን መጽሐፍ በማስተዋል ስሙ። አንደበቴ ጥበብን ይናገራል፣ የልቡናዬ ሐሳብ የሚሆን ምክርንም ይናገራል። በጆሮቼም ታሪክን አደምጣለሁ፣ ነገሬን በበገና እገልጻለሁ። ዳግመኛም ተወልደው የሚነሱ ልጆች ለልጆቻቸው ለልጆቻቸው ይነግሩ ዘንድ። ዳግመኛም የባቱኤል ልጅ ኢዩኤል እንዲህ አለ። በዚህ ዓለም የምትኖሩ ሁላችሁና አለቆች ይህን ነገር ስሙ። እናንተ ለልጆቻችሁ ትነግሩ ዘንድ ልጆቻችሁ ለልጆቻቸው ልጆቻቸውም ለሶስተኛው ትውልድ ይነግሩ ዘንድ። እንደዚሁም አባቶቼ፣ ወንድሞቼ፣ ወንጌል ልጆች በዕብራይስጥ ቋንቋ ማርያም የምትባል የክብርት እመቤታችን ክብሯን ገናነቷን እኔ የማውቀውን ያህል እነግራችኋለሁ። እውቀቴ ጥቂት ነውና፣ ነገር ግን ለብልህ አንዲት ቃል ትበቃዋለችና፣ ስለዚህ በእዝነ ልቦና ስሙ። የአብ የባሕሪ ልጁ ጌታችን ኢየሱስ ክርስቶስ በወንጌል ቅዱስ ጆሮ ያለው ይስማ እንዳለ፣ አሁንም ከብሉይ ከሐዲስ ከነቢያት ከሐዋርያት መጻሕፍት የተገኘውን ቃል እነግራችኋለሁ። ትንቢት ከተነገረ ሱባኤ ከተቆጠረ በኋላ በምስራች ቃል እንደተጸነሰች በዳዊት ሀገር እንደተወለደች እነግራችኋለሁ። እናት አባቷ ወደ ቤተ መቅደስ እንዳስገቧትና ለካህናት እንደሰጧት ካህናቱም ይጠብቃት ዘንድ ለዮሴፍ እንደሰጡት መልአኩ ቅዱስ ገብርኤል አካላዊ ቃልን ያለ ዘር ያለ ሩካቤ ጸንሰሽ ትወልጃለሽ ብሎ እንዳበሰራት እነግራችኋለሁ። ወደ ዘመዷ ወደ ኤልሳቤጥ እንደሄደች ኤልሳቤጥም ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው እንዳለቻት እነግራችኋለሁ። በድንግል ማርያም ምክንያት ዮሴፍ እንደተሰደበ አይሁድ ማየ ዘለፋ እንዳጠጧት እነግራችኋለሁ። በይሁዳ አውራጃ በቤተልሔም ልጇን ወዳጇን ኢየሱስ ክርስቶስን እንደወለደች በእስራኤል ምድር 2 ዓመት የድንግልና ወተትን እያጠባች እንዳሳደገችው ሕፃኑን ሄሮድስ እንዳይገድለው ወደ ግብፅ ምድር እንደተሰደደች በብዙ ድካም በረሃብና በጥም ከሀገር ወደ ሀገር እንደተመላለሰች ሽፍቶች በጎዳና እንዳስደነገጧት እነግራችኋለሁ። ቁስቋም በምትባል ተራራ አንድ ሳምንት ተቀምጣ ሄሮድስ ከሞተ በኋላ መልአኩ ለዮሴፍ እንደነገረው ወደ እስራኤል ምድር እንደተመለሰች እነግራችኋለሁ። የአባቷ ርስት በሚሆን በዳዊት ሀገር እንደተቀመጠች በምታዘው ስራ ሁሉ አክብሯት እየታዘዘላት ከልጇ ከወዳጇ ጋር 30 ዓመት እንደኖረች ከተጠመቀና ከጾመ በኋላ ወደ ሰርግ ቤት ከእርሱ ጋር እንደተጠራች እነግራችኋለሁ። ልጇ ወዳጇ ክርስቶስን እርጉማን አይሁድ በሰቀሉት ጊዜ በመስቀል እግር እንደቆመች ልጇ በመሰቀሉ መሪር እንባ እንዳለቀሰች ወደ መቃብሩም እንደሄደች ልጇ ወዳጇ ጌታችን ኢየሱስ ክርስቶስን እርጉማን አይሁድ ከቀራንዮ እስከ ሊቶስጥራ ካመላለሱት በኋላ ከሙታን ተነስቶ እንደታያት ታይቷት እንዳረገ እነግራችኋለሁ። ልጇ ክርስቶስ ካረገ በኋላ 15 ዓመት እንደኖረች እግዚአብሔር አምላክ የካቲት 16 ቀን የምህረት ቃል ኪዳን እንደሰጣት መታሰቢያሽን ያደረገውን ስምሽን የጠራውን ቤተ ክርስቲያንሽን በስምሽ የሰራውን የቃል ኪዳን መጽሐፍሽን የጻፈውን እምርልሻለሁ እንዳላት እነግራችኋለሁ። በፍጹም ክብር እንዳረፈችና ወደ ገነት እንዳረገች በስሟ ቤተ ክርስቲያን እንደተሰራላት ነቢያት ስለ እርሷ ትንቢት እንደተናገሩ ሐዋርያትም ክብሯን ገናነቷን እንዳስተማሩ የቤተ ክርስቲያን ሊቃውንት ሁሉ እንዳስተማሩ ነግራችኋለሁ። ትጉሃን መላእክት በየነገዳቸው እያመሰገኑ እንዳሳረጓት፣ ፍጥረቱ ሁሉ በሕሊናቸው እንደሚያስቧት፣ በዓለሙ ሁሉ ድንቅ ታምራት እንዳደረገች ዛሬም ዘወትርም እስከ ዘላለሙ እመቤታችን ማርያም ያደረገችውን ታምራት እነግራችኋለሁና ሕዝበ ክርስቲያን ስሙ። መጽሐፍ በጥበብ ላይ ጥበብን ይጨምር ዘንድ ለብልህ ሰው ጥበብን አስተምረው እንዳለ፣ አሁንም አባቶቼና ወንድሞቼ የእመቤታችን የቃል ኪዳን መጽሐፍ በእውቀት ላይ እውቀት ይጨምራል፣ ዓይነ ልቦናችን ይገልጻል። የቃል ኪዳኗን መጽሐፍ በመስማታችን በረከቷ እንደ ጋሻ ሆኖ ይጠብቀን ለዘላለሙ አሜን። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብንና በድንግልና ሥጋ በድንግልና ሕሊና ህትምት የምትሆን የእመቤታችን ዜና ተአምር ይህ ነው ለዘላለሙ አሜን። አሁንም በዕብራይስጥ ቋንቋ ማርያም የምትባል አምላክን የወለደች የክብርት እመቤታችን የመወለዷን ነገር አስቀድመን እንናገራለን። የእመቤታችን ድንግል ማርያም ትውልዷን የማያውቁ አሕዛብ ከማን ወገን ከማን ነገር ናት እንዳይሉ ከአብርሃም ከይስሐቅ ከያዕቆብ ወገን እንደሆነች፣ ለያዕቆብ አራተኛ ልጁ ከሚሆን ከይሁዳ ነገድ እንደሆነች እንናገራለን። ይሁዳም ፋሬስን ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ቦዔዝን ወለደ። ቦዔዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ዳዊትም ሶሎሞንን ወለደ። ሶሎሞንም ሮብዓምን ወለደ። ሮብዓምም አብያን ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮራምን ወለደ። ኢዮራምም አካዝያስን ወለደ። አካዝያስም ኢዮአስን ወለደ። ኢዮአስም አሜስያስን ወለደ። አሜስያስም ኦዚያንን ወለደ። ኦዚያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኪያንያንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ ኢኪያንም ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዩድን ወለደ። አብዩድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኢዮልዩድን ወለደ። ኢዮልዩድም አላዛርን ወለደ። አላዛርም ቅስራን ወለደ። ቅስራም ኢያቄምን ወለደ። ኢያቄምም ማርያምን ወለደ። የእመቤታችን ትውልዷ እንደዚህ ነው። ከይሁዳ ነገድ ከእሴይ አባትነት የተገኘች የዳዊት ዘር ናት። የመጻሕፍት ቅዱሳት መተርጉማን እንደሚሉት ኢያቄም ወንድ ልጅ ስላልወለደ ወንጌላውያን ኢያቄምን በምን ምክንያት ይጽፉታል? ኦሪት በሁለተኛው ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤል ልጆች ማህበር ሁሉ ምድር በየወገናቸው በየአባታቸው ቤት በየስማቸው ቁጥር ወንዱን በየራሱ ቁጠሩ፣ ከ20 ዓመታት ጀምሮ ከዚያም በላይ ያለውን ትላለችና። ያን ጊዜ ከወንድሞቹ ጋር ተቆጠረ። የኦፌር ልጅ የሚሆን የናዖድ ወንድሞች ጋር የዮሴፍ በኩር የምናሴ ልጅ ማኪር ከማኪር ወገን ጋር ተቆጠረ። በሞዓብ ሜዳ ላይ በዮርዳኖስ አጠገብ በኢያሪኮ ፊት ለፊት ሲቆጥሩ ሙሴና ካህኑ አልዓዛር የቆጠሯቸው የእስራኤል ልጆች እነዚህ ናቸው። ነገር ግን ሙሴና ካህኑ አሮን በሲና ምድረ በዳ የእስራኤል ልጆች በቆጠሯቸው ጊዜ ከነበሩት ከነዚያ መካከል አንድም ሰው አልነበረም። እግዚአብሔር ስለ እነርሱ በእውነት በምድረ በዳ ይሞታሉ ብሎ ተናግሯልና። ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ሰለጰዓድ በእርሱ የሚተካ ወንድ ልጅ ስለሌለው አልተቆጠረም። ከዮሴፍ ልጅ ከምናሴ ልጅ የማኪር ልጅ የገለዓድ ልጅ የኦፌር ልጅ የሰለጰዓድ ሴቶች ልጆች ቀረቡ። ስማቸውም መሐላ፣ ኑሃ፣ ሄግሳ፣ ሜልካ፣ ቴርሳ ነው። በማንኛውም ድንኳን ደጃፍ አጠገብ በሙሴና ባላዛር በአለቆቹም በማኅበሩም ሁሉ ፊት ቆመው አባታችን በምድረ በዳ ሞተ፣ በራሱ ኃጢአት ሞተ እንጂ ከቆሬ ጋር በእግዚአብሔር ላይ በተቃወሙ ወገን መካከል አልነበረም፣ ወንዶች ልጆች አልነበሩትም። የአባታችን ስም ከወገኑ መካከል ለምን ይጠፋል? በአባታችን ወንድሞች መካከል ርስትን ስጡን አሉ። ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። እግዚአብሔርም ሙሴን እንዲህ አለው፣ የሰለጰዓድ ልጆች በእውነት ተናግረዋል። በአባታቸው ወንድሞች መካከል የርስት ድርሻ ስጧቸው፣ የአባታቸውን ርስት ለእርሱ ስጥ። ለእስራኤልም ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅም ባይኖረው ርስቱን ለሴት ልጅ ይሰጥ። ሴት ልጅም ባትኖረው ርስቱን ለወንድሞቹ ስጡ። ወንድሞች ባይኖሩት ለአባቱ ወንድሞች ስጡ። ባይኖሩት ከወገኑ ለቀረበ ዘመድ ስጡ፣ እርሱ ይውረሰው አላቸው። እግዚአብሔርም ሙሴ እንዳዘዘ ለእስራኤል ልጆች ሥርዓትና ፍርድ ይሁን።
እርሱ ከዘመን በኋላ ያደርግ ዘንድ ያለውን ያውቃልና። ስለ ኢያቄምና እመቤታችን በኋላ የሚሆነውን አውቆ ሥርዓትና ሕግ ሰራ። ኢያቄም ወንድ ልጅ የለውምና። ስለዚህ ወንጌላውያን ኢያቄምን በወንድ ቁጥር አልጻፉትም። ወደ ጥንተ ነገር እንመለስና ኢያቄም የያዕቆብ ሶስተኛ ልጅ፣ የሌዊ ልጅ፣ የቀዓት ልጅ፣ የእንበረም ልጅ፣ ከአሮንና ከአልዓዛር ወገን የማጣት ልጅ ሐና የምትባል ሴት አግብቶ ማርያምን እንደወለደ እንንገራችሁ። ይኸውም ከቤተ ክህነት ወገን ነው። እግዚአብሔር ሔዋንን ለአዳም በሰጠ ጊዜ ብዙ ተባዙ ምድርንም ሙሏት እንዳለው፣ ስለዚህ ኢያቄም ሚስት አገባ። ሐና ግን መካን ነበረች፣ ልጅም አልወለደችም። ስለዚህ ነገር ኢያቄምና ሐና ፈጽመው ያዝኑ ነበር። ሁለቱም እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። በመባቻ ቅዳሜ ቅዳሜና በበዓላቱ ሁሉ ወደ ኢየሩሳሌም ይሄዱ ነበር። እግዚአብሔር እንዳዘዘ አስራቱን በኩራቱን ይሰጡ ነበር። በዚህ ወር ዓለም በጥፋት ውሃ ጠፋ። በዚህም ወር ዓለምን ታድን ዘንድ እመቤታችን ተወለደች። ኖህ ከቤተሰቡ ጋር የዳነባት መርከብ፣ ሙሴ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ያያት ይህች ናት። ከእሴይ አባትነት የተገኘች መለኮታዊ ቃልን የጸነሰች ሕይወት የተባለ ክርስቶስን ያስገኘች ሳይተክሏት ውሃ ሳይጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ይህች ናት። ደብተራ ኦሪት ይህች ናት። ምሳሌዎቿን ሁሉ ብንጽፍ ይበዛልና ዳግመኛ የልደቷን ነገር እንናገራለን። እመቤታችን በተወለደች ጊዜ ነዳያንና ምስኪናን በኢያቄምና በሐና ቤት ታላቅ ደስታን አደረጉ። በተወለደች በ40 ቀን እንደ ሙሴ ሕግ ወደ መቅደሰ ኦሪት ወሰዷት። እጉለ ርግብ ዘውገ ማዕነቅ አስገብተው ወደ ቤታቸው ተመለሱ። ጡት መጥባት እስከ ተወች ድረስ በአባቷ ቤት 3 ዓመት ኖረች። 3 ዓመት ከተፈጸመ በኋላ ከአስራቱ ጋር ወደ ቤተ መቅደስ ወስደው ለካህናት ሰጧት። አስቀድመው እናት አባቷ ለቤተ እግዚአብሔር እንደተሳሉ ለካህናት ሰጧት። ምግቧን መላእክት እያመጡላት ወርቅና ሐር እየፈተለች በቤተ መቅደስ ተቀመጠች። እናት አባቷ በየጊዜው ወደ እርሷ ይሄዱ ነበር። እናት አባቷ በመልካም እረፍት ካረፉ በኋላ ወላጆቿን ከማጣት የተነሳ የሟች ልጅ በሆነች ጊዜ ቤተሰቧና ወገኗን አላሰበችም። ዳዊት ስለ እርሷ ልጄ ምክሬና ትምህርቴን ስሚ፣ የአባትሽን ቤት የአባትሽን ወገን እርሺ ብሎ የተናገረው ደረሰ፣ ተፈጸመ። ንጉሥ ክርስቶስ የመልክሽን ደም ግባት ወዷልና ፈጣሪ ስለሆነ። ስለዚህ እንደ መላእክት እያመሰገነች በቤተ መቅደስ እየጸለየች ኖረች። በድንግልና ስጋ በድንግልና ሕሊና ህትምት ናትና። 12 ዓመት ሲሆናት ካህናቱ ተማክረው ለዮሴፍ ጠብቃት ብለው ሰጡት። ለሰለጰዓድ ልጆች እንደታዘዘ ዮሴፍ በአባቱ እመቤታችንም በአባቷ ወንድማማቾች ናቸውና። ስለዚህ ካህናቱ ለወንድሟ ለዮሴፍ ሰጡት። ርግብ በዮሴፍ በትር ላይ በተቀመጠች ጊዜ ያን ጊዜ ተቀብሎ ወደ ቤት ወሰዳት። ሚስት ልትሆነው አይደለም፣ እርሱ ሊታዘዛት ነው እንጂ። እንደ ሚስት ልታገለግለው አይደለም፣ እርሱ ሊያገለግላት ነው እንጂ ለዘላለሙ አሜን። ልመናዋ ክብሯ ከሁላችን ጋር ለዘላለሙ ይደርብንና የእመቤታችን ተአምር ይህ ነው። ኢሳይያስ ስለ እርሷ የተናገረው ያን ጊዜ ደረሰ፣ ተፈጸመ። መጽሐፍ ለሚያውቅ ሰው አጥፈው ሰጥተው ይህን አንብብ እንዲሉት ታጥፏልና ማንበብ አልችልም እንዲል፣ ዳግመኛም መጽሐፍ ለማያውቅ ሰው ዘርግተው ሰጥተው ይህን አንብብ እንዲሉት እርሱም መጽሐፉን ማንበብ አላውቅም ይላል ብሎ የተናገረው ተፈጸመ። የታተመች መጽሐፍ የተባለች ማን ናት? እመቤታችን ማርያም ናት። ህትምት ማለት በድንግልና ሕሊና በድንግልና ስጋ ነው። የታተመ መጽሐፍ ለሰውየው ሰጡት ማለት ካህናት እመቤታችንን ለዮሴፍ መስጠታቸውን ነው። የታጠፈ ነውና ማንበብ አላውቅም ማለት ወንዶች ሚስቶቻቸውን በግብር እንዲያውቋቸው እርሱ እርሷን በግብር አለማወቁን ነው። እግዚአብሔር ይጠብቃታልና እርሱም ይቀርባት ዘንድ አያሳስበውም፣ ከእርሷ ጌታ እንዲወለድ ያውቃልና። ከተወለደች ከ15 ዓመት ጀምሮ በዮሴፍ ቤት ሳለች ዓለም ከተፈጠረ ጀምሮ በ5500 ዘመን እግዚአብሔር የተማረኩትን ይመልሳቸው ዘንድ፣ የተበተኑትን ይሰበስባቸው ዘንድ፣ ያዘኑትን ደስ ያሰኛቸው ዘንድ፣ ያረጋጋቸው ዘንድ በወደደ ጊዜ ለዘካርያስ የዮሐንስን መጸነስ በነገረው በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነው። መልአኩ ገብርኤል ወዳለችበት ገብቶ በሰላምታ ቃል ያለ ዘር ያለ ሩካቤ ትጸንሻለሽ አላት። ያን ጊዜ ዮሴፍ ከእርሷ ጋር አልነበረም። እንዳትሳሳት የመልአኩን ቃል በጥንቃቄ ሰምታ እንደ ቃልህ ይሁንልኝ ባለች ጊዜ መንፈስ ቅዱስ አደረባት፣ አጸናት። ወልድ ዋሕድ በማኅፀኗ ተወሰነ፣ ለእግዚአብሔር የሚሳነው ነገር የለምና። ነቢዩ ኢሳይያስ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተናገረው ተፈጸመ። ዳግመኛም ነቢዩ ሕዝቅኤል ይህች በር ተዘግታ ትኖራለች፣ አትከፈትም፣ የሚገባባትም የለም፣ የእስራኤል ፈጣሪ እግዚአብሔር እንደተዘጋች ይገባባታልና ተዘግታ ትኑር ያለው ተፈጸመ። የተዘጋች በር የተባለች ድንግል ማርያም ናት። ልዑል እግዚአብሔርን ጸነሰችው። በተዘጋ በር መግባቱ ምንድን ነው? በስጋ መጸነሱ አይደለም? ከተዘጋች በር መውጣቱ ምንድን ነው? ማኅተመ ድንግልናዋ ሳይለወጥ እንደኛ ፍጹም ሰው ሆኖ መወለዱ ነው። ነፍስንና ስጋን ነስቶ ሰው ሆነ። ያለመለወጥ ከመለኮቱ ጋርም አንድ አደረገ። ያን ጊዜ ነቢያት ሙሴ፣ ጌዲዮን፣ ዳዊት ስለ እመቤታችን የተናገሩት ቃል ተፈጸመ። የታጠረች ተክል፣ የታተመች ጉድጓድ እመቤታችን ይህች ናት። ልዩ ልዩ መዓዛ ያለው ሕይወትን የሚሰጥ ፍሬን ያፈራች ተክል ይህች ናት። ከዚህ በኋላ ዮሴፍ በመጣ ጊዜ የመልአኩን ነገር ትረዳ ዘንድ ወደ ዘመዴ ኤልሳቤጥና ዘካርያስ ቤት እንሂድ አለችው። ከዘካርያስ ቤት ደረሱ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ድምፅ እንዲህ አለቻት፣ ከሴቶች መካከል አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። እመቤታችን ከኤልሳቤጥ ይህን በሰማች ጊዜ መልአኩ ገብርኤል የነገራት ቃል እውነት እንደሆነ አወቀች። ማርያምም እንዲህ አለች፣ ሰውነቴ ጌታዬን ታከብረዋለች፣ መንፈሴም በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልደ ትውልድ ይኖራል። በክንዱ ኃይል አድርጓል። የትዕቢተኞችን ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎችን ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩም ለዘላለም ምሕረቱ ትዝ እያለው ወዳጁ እስራኤልን ረድቷል። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀምጣ ወደ ቤቷ ተመለሰች። ጽንሷ ከታወቀ በኋላ ዮሴፍ ሊለያት ወደደ። መልአኩ ቅዱስ ገብርኤል በሕልም ታየው፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ አለው። መጸነሱም በዘርአ ብእሲ አይደለም። ስለዚህ አልተለያትም፣ እስከ ዕለተ ሞቱ አገለገላት እንጂ። አይሁድ እመቤታችን እንደጸነሰች በሰሙ ጊዜ በምቀኝነት ተነስተው እንደ ሕጋቸው ማየ ዘለፋ አጠጧት። ምንም አላደረጋትም፣ በማኅፀኗ ያለ መለኮታዊ ኃይል ከክፉ ነገር ሁሉ ይጠብቃታልና። ከዚህ በኋላ የምትወልድበት ቀን በደረሰ ጊዜ ለመቆጠር ስትሄድ ዓለምን የፈጠረ ጌታን በቤተልሔም በአካለ ሕፃን ወለደችው። በጨርቅ ጠቀለለችው፣ በበረትም አስተኛችው። በስምንተኛው ቀን ወደ ቤተ ግዝረት ወሰደችው። ስሙንም አማኑኤል ይሉት ዘንድ 40 ቀን ከተፈጸመ በኋላ ወደ ቤተ መቅደስ ወሰደችው። ካህኑ ስምዖንም አቀፈው፣ ምስጋናም አቀረበለት። እርሷን አመሰግናት፣ ይህ ልጅሽ ለሚያምኑበት ሰዎች ሕይወትን ይሆናል አላት። የኦሪትን ሕግ ፈጽማ ወደ ቤቷ ተመለሰች። ልመናዋ ክብሯ የልጇም ቸርነት ለዘላለሙ ከሁላችን ጋር ይደርብን። ልመናዋ ክብሯ ከሁላችን ጋር ለዘላለሙ ይደርብንና አምላክን የወለደች የእመቤታችን ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ ካረገ በኋላ በየካቲት 16 ቀን እመቤታችን እንደጸለየች የማይታበል የምሕረት ቃል ኪዳንንም እንደተቀበለች የሚናገር ተአምር ይህ ነው። ጌታችን ኢየሱስ ክርስቶስም በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሳለ ከተዋት በኋላ እናትህ እነሆ ብሎ አደራ በማለት ለወዳጁ ለደቀ መዝሙሩ ለዮሐንስ ከሰጣትም በኋላ እናቱንም ልጅሽ እነሆ ካላት በኋላ ወደ ልጇ መቃብር ገስግሳ ሄዳ መጸለይን አላቋረጠችም። ይኸውም ጎልጎታ ነው። አይሁድም ባዩት ጊዜ ቅናትን፣ ቁጣን ተመሉ። ከዚህም በኋላ በዚያ ትጸልይ ዘንድ ሁለተኛ እንዳትደርስ መክረው በልጇ መቃብር ላይ ጠባቆች ሾሙ። ያም ባይሆን በድንጋይ ወግረው ይገድሏት ዘንድ መከሩ። እርሷ ግን እየዕለቱ መሄድን አላቋረጠችም ነበር። ጠባቆችም አያዋትም ነበር፣ የልጇ የጌትነቱ መጋረጃ ሰውሯታልና። መላእክትም ያገለግሏት ዘንድ ሁልጊዜ ወደ እርሷ ይመጡ ነበር። ልጇ ጌታችን ኢየሱስም ዕለት ዕለት የጎበኛት የምትሻውንም ሁሉ ይፈጽምላት ነበር። ከዕለታትም በአንድ ቀን በየካቲት 16 ቀን አብርሃም፣ ይስሐቅ፣ ያዕቆብ ያሉበትን የጻድቃን ማረፊያቸውን ቦታ ያሳዩት ዘንድ ወደ ሰማይ አሳረጓት። ከአዳም ጀምሮ እስከዚያው ድረስ ያረፈው የአባቶች ነፍሳት ሁሉ ተቀበሏት። ከአጽማችን አንቺን አጥንት ከስጋችን አንቺን ስጋ ለፈጠረልን ለእግዚአብሔር ምስጋና ይግባው እያሉም ሰገዱላት። በአንቺ ድህነትን አገኘን፣ የአምላክ ልጅ ከአንቺ ሰው በመሆኑ ከጥፋት የሕይወት ወደብ የሆንሽን እያሉ ሰገዱላት። መላእክትም ከዚያ ወስደው ወደ ልጇ ወደ መንበሩም አደረሷት። የእሳትም መጋረጃ ወደ ቀኝም ወደ ግራም ተገለጠ። ጌታችንም እጇን ይዞ በፍቅር ተቀበላት። እናቴ ሆይ መጣሽን እያለ በጌትነቱ ዙፋን ላይ አውጥቶ በቀኙ አስቀመጣት። ዓይን ያላየው ጆሮም ያልሰማው እግዚአብሔር ያዘጋጀው በሰው ልቡና ያልታሰበ ፍጹም ተድላ ደስታ ነገራት። ከልጇ ዙፋንም በታች የእስራኤል ንጉሥ አባቷ ዳዊትን ከነቢያት ወገኖች ሁሉ ጋራ ከመላእክትም ጋር አየችው።
የአበውም ነፍሳት እንደ ግድግዳ ከበው መሰንቆ እየመቱ ሲያመሰግኑ፣ ዳዊትም ልጄ ምክሬን ፈጽመሽ ስሚኝ፣ በጆሮሽም አድምጪ፣ ወገኖችሽንም የአባትሽንም ወገን እርሺ፣ እርሱ ጌታሽ ስለሆነ ንጉሥ ደምግባትሽን ወዷልና እያለ ሲያመሰግን አየች። ሁለተኛም መላእክት የፍርድ ቦታ ያሳዩት ዘንድ ከዚያ ወስደው ለሰይጣን ለሰራዊቶቹም በእሱ ሕግ ጸንተው ለሚኖሩ ሁሉ ወደ ተዘጋጀ የጨለማ ዳርቻ ወዳለበት አደረሷት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ወዮላቸው ወዮታ አለባቸው፣ ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአኩም ማርያም እግዚአብሔር ካንቺ ጋር ነውና በአንቺም ካመኑ ጋር አለና አይዞሽ አትፍሪ አላት። ከዚህም በኋላ መላእክት ተሸክመው ወደ ቦታዋ መለሷት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዚያች ቀን ወዲህ ስታዝን ስለ ኃጥአንም ሁሉ ስትለምን በዚያች በየካቲት 16 ቀን ቀራንዮ በሚባል ቦታ ቆማ ልጇን እንደ ልማዷ ስትለምን ኖረች። ልጄ ወዳጄ ሆይ በባሕርይ አባትህ በእግዚአብሔር አብ ክርስቶስም በሚባል ስምህ ናዛዚ በሚሆን በባሕርይ ሕይወት በመንፈስ ቅዱስም ምድርም አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከምኩ ማኅፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከእኔ በመውጣትህ እማጸናሃለሁ። ያለ ምጥም በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶቼ አማጽንሃለሁ። በሳሙ ከንፈሮቼም ባቀፉ እጆቼም ካንተም ጋራ በተመላለሱ እግሮቼም በበላዩ በተኛህበት በረት ልጄ ወዳጄ እማልድሃለሁ። በተጠቀለልክበትም ጨርቅ ልጄ ወዳጄ ሆይ አማጽንሃለሁ። ልመናዬንም ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ። የብርሃን እናቱ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችን ኢየሱስ ክርስቶስ ወደ እርሷ ወረደ። ስፍር ቁጥር የሌላቸው ብዙ ብዙ የሚሆኑ አእላፍ መላእክትም ከበውት ከእርሱ ጋር መጡ። እናቴ ማርያም ሆይ ምን ላደርግልሽ አላት። የምትሽውንም ምን ላደርግልሽ ትወጃለሽ አላት። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጇ ወዳጇን ደህንነቴን የምታደርግልኝ ልጄ ወዳጄ ሆይ አለኝታዬ መጠጊያዬ አንተ ነህ። እምነቴም በአንተ ላይ ነው። በእናቴ ማኅፀን ሳለሁ በአንተ ስልጣን ጸናሁ። በማኅፀን ሳለሁም አንተ ሰወርኸኝ። በየጊዜውም ሁሉ አጽራሪ አንተ ነህ። አሁንም ፍጹም ልመናዬን አድምጥ። እኔ እናትህ ባሪያህም የምነግርህን የልመናዬን ነገር ስማ። ተስካሬን የሚያደርግ ቤተ ክርስቲያንንም በስሜ የሚሰራ በስሜ የታረዘ የሚያለብስ የታመመ የሚጎበኝ የተራበ የሚያበላ የተጠማ የሚያጠጣ ወይም ያዘነ የሚያረጋጋ ቢሆን የተከዘን ደስ የሚያሰኝ ወይም ምስጋናዬን የጻፈ ሴት ልጁንና ወንድ ልጁን በእኔ ስም የጠራውን እኔም በምከብርበት ቀን ምስጋና ያመሰገነውን አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን በጎ ዋጋ ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ እማልድሃለሁ፣ እለምንሃለሁ። መራቤን መጠማቴንም ከአንተ ጋር እንዳንተ ያገኘኝን መከራን ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነፃ የወጣ አድርገው። ጌታችን ኢየሱስ ክርስቶስም የለመንሽው ሁሉ ይደረግልሽ፣ የምትወጂውንም ሁሉ እፈጽምልሻለሁ፣ የለመንሽውን ሁሉ ላደርግልሽ ሰው ሆኛለሁና መሐላዬን እንዳላፈርስ አማኑኤል ብዬ በራሴ ማልሁልሽ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች የክብርት እመቤታችን ስጦታ የሚሆን የማኅፀኗን ፍሬ ኑ እዩ። ወዳጆቿም የምትሆኑ ደስ የሚያሰኝ ይህን ድንቅ ኪዳን ቸርነትንና በጎነትን ሁሉ የያዘ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን መሐላን ታዩ ዘንድ ኑ። በጎ ስራ ሳይሰሩ ሕግጋቱን ሳይጠብቁ መዳን የእርሱ ፍርድ ምን ይረቅ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም ይህች ናት። በተጠራም ጊዜ የሰማያት ጽናታቸው የምድርም ግዘፍ እስከ ሲኦል መሰረት ድረስ ይናወጣል። ቅጠል ነፋስ ባናወጠው ጊዜ እንዲረግፍ የመላእክትም ክንፋቸው በመደንገጥ ልርገፍ ልርገፍ ይላል። ይህም ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና የሁሉ ስልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጠ ጊዜ በኃጥአን ፊት ላይ በቃል ኪዳንም ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በኃጥአን መፍረድን ይተዋል። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ እንግዲህስ ወዲህ 16ን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን እንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እርሷን ሰጥቶናልና። ስለዚህ ነገር የእመቤታችን የእናታችን ማርያም ባሮች ለመሆን ፈጽመን እንቀዳደም ብዬ ነግራችኋለሁ። ይህችውም እመቤታችን ናት። ከንጉሥ ልጇ ጎን በፈሰሰ ደሙ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታደርሰን። በኃጢአት ያደፈውን ከኃጢአት ታነጻዋለችና ወደ መንግሥተ ሰማያትም ታደርሰዋለችና።
እንደዚህም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከኃጢአት ታንጻን በቸርነቱ አማልክት ባለጸጋ እንሆን ዘንድ ከልጇ ፊት በባለሟልነት ታቁመን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የዓለም ሁሉ መድኃኒት የምትሆን የዚች የክብርት እመቤታችን ስም የሚጠራ አፍ ምን አፍ ነው? እንደምን ያመልጥ ይሆን? እንደምንስ ከመከራ ሁሉ ይድን ይሆን? እንደምን ከፍ ከፍ ይል ይሆን? ይህ ስም ከሁሉ ይልቅ እንደምን ይከብር ይሆን? የሚያነጻን ይሆን ዘንድ ጻድቃንም ለመሆን ወደ እርሷ ለሚገቡ ኃጥአን አማላጅ ይሆን ዘንድ በቃል ኪዳን ውሃ በቃል ኪዳን ቀለም በመንግሥተ ሰማያት በር የተጻፈ ነውና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳን የተጀመረ ጌታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩም ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ ጌታችን አለኝታ ባለው ቃል ኪዳን ከልጅ ልጅ ተወልጄ በሜዳህ ድሄ አድንሃለሁ ብሎታልና እመቤታችንን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እነሆ እወቁ። ሁለተኛም ከሁሉ ይልቅ ከቸር ፈጣሪያችን በተሰጧት ኪዳናት ሁሉ ለእስራኤል ድህነት ትሆን ዘንድ ለሙሴ የሰጠው ሕጉ የተጻፈበት ጽላት ያለበት መጠጊያ ብሎ ስም እንዳወጣላት እወቁ። ለነቢያት ለሐዋርያትም ለጻድቃንና ለሰማዕታትም እመቤታቸው ናት። የእመቤታችን ቃል ኪዳን ፍጻሜያቸው ነው። በእርሷ ሥጋ መሰቀሉን አሳስቦ ከመነገሩ የተነሳ ምንም ለኒህ ሁሉ ቃል ኪዳን ቢሰጣቸው የቃል ኪዳኑ መመኪያ አክሊል እናታችን ማርያም ናት። ይህን ቃል በመስማት አምነው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም በመጥራት የዳኑትን ምን ያህል እነግራችኋለሁ። ቅምር በሚባል አገር በስም ክርስቲያን የሆነ በዘመድ የከበረ አንድ ሰው ነበረ። ኃጢአቱ ግን ከሰው ኃጢአት ይበልጣል። ፈጽሞ ባለጸጋ ነበር። እህል የላምም ስጋ የሌሎቹ እንስሳትም ስጋ አይበላም ነበር፣ የሰው ስጋ ይበላ ነበር እንጂ። የበላቸውም ሰዎች 78 ነፍሳት ያህላሉ። ባልንጀሮቹ፣ ወዳጆቹም፣ ዘመዶቹም ቤተሰቦቹም አለቁ፣ ተጨረሱ። ከባሮቹም እንዳይበላቸው የሸሹ አሉ። ከሁለቱ ልጆቹና ከሚስቱ ጋር ብቻውን ቀረ። ይህ አላዋቂ ሰው እነርሱም ሳይቀሩ በላቸው እንጂ አላዘነላቸውም። ያን ጊዜም ከቤቱ ወጣ። ውሃ ከሚጠጣበት ከአንዲት ረዋትና ከአንዲት ጦር በቀር ከዚህ ሁሉ ሀብቱ አልወሰደም። ጦሩም በወርቅ ያጌጠ ነበር። ሲሄድም ገበሬ ሲያርስ አገኘና ይገድለው ዘንድ ተከተለው፣ ሸመቀበትም። እንደ በረታበት አውቆ ተወው። ወደ እርሱም ሄዶ እንዴት ትዋልህ አለው። ሁለተኛ አንዱን በሬ ሽጥልኝ አለው። ገበሬውም ምን ትሰጠኛለህ አለው። በወርቅ መሸቢያ የተያዘ ጦሬን ውሰድ አለው። ገበሬውም ከሁሉ ይልቅ እህል ይሻለኛልና አይሆንም አልሁ አለው። ሶስት ጦሮች እጨምርልሃለሁ አለው። ሁለተኛም አይሆንም አለው። በላይ ሰብም ገበሬውን ከዚያ አድርበት ዘንድ እስቲ ዋሻህን አሳየኝ አለው። ገበሬውም ባጠገብህ እነሆ ቤት አለና ከቤት አታድርምን አለው። በላይ ሰብም ሰው በሚያድርበት ቤት አላድርም፣ ነገር ግን የማድርበትን አሳየኝ አለው። ገበሬውም አንተ በዘመድ የከበረ አንጌቤናዊ ትመስለኛለህ አለው። ልቦናህ ግን ክዳት፣ ሽንገላ የተመላ ነውና ቅምር በሚባል አገር እንደሚኖር እንደ አንድ ባለጸጋ ትመስላለህ። በላይ ሰብም ወዳጄ ሆይ በሱ ለምን ትመስለኛለህ አለው። ያ ገበሬም ዋሻ አሳየው። በላይ ሰብም ውሃ በረዋት ይዞ ሄደ። ሲዞርም ሁለንተናው በደዌ ሥጋ የታመመ ሰው አገኘ። በእጁ የተያዘ እንደሆነ አውቆ ይበላው ዘንድ ወዶ ሳለ በደዌው ምክንያት ጠልቶ ተወው። ያ ድሃ ግን ፈጽሞ የተጠማ ነበርና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። ፈጽሞ ተቆጣው። ሁለተኛም ስለ ጻድቃንና ስለ ሰማዕታት ስለ ሰማይና ስለ ምድር ብለህ አጠጣኝ አለው። መልሶ ተቆጣው። ሶስተኛም ፈጣሪያችንን ስለወለደች ስለ እመቤታችን ብለህ ነፍሴ ከስጋዬ ሳትለይ አስቀድመህ አጠጣኝ አለው። በላይ ሰብም እስኪ ቃልህን ድገመው አለው። ሁለተኛም ድሃው አምላክን ስለወለደች ስለ እመቤታችን ስለ ማርያም ስም ብለህ አጠጣኝ አልሁህ አለው። በላይ ሰብም ይህች ደግ እንደሆነች በልመናዋም ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው። አሁንም እኔ በእርሷ ተማጽኛለሁ። ድሃውን አምላክን ስለወለደች ስለ ክብርት ድንግል ማርያም ስም እንካ ጠጣ አለው። ከጥርኝ ውሃ በቀር በጉሮሮ ያልገባምና አንጠጣው አትጨርስብኝ ብሎም ከለከለው። ድሃውም መንገዱን ሄደ። ከዚህም በኋላ በላይ ሰብ ከዋሻ ውስጥ ገብቶ እህል ከምበላ ሞት ይሻለኛል ብሎ ከጥቂት ቀን በኋላ በጽምና በረሃብ ሞተ። በማስደንገጥ በማስፈራት የጨለማ አበጋዞች አጋንንት መጥተው ከበቡት። በመቀማትና በግድ ነፍሱን ከስጋው ለዩ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የሰራው በጎ ስራ ቢኖር ትሻ ዘንድ መጣች። መላእክትም አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሰማይ በታች ከዚህ ሰው ኃጢአት የበለጠ አለን አሏት። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ ስሟ ለድሃ ምጽዋት አድርጎ ያጠጣውን ጥርኝ ምሉ ውሃ በጎኑ አይታ ያን ጊዜ ደስ አላት። ወንድሞቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሚሞት ክርስቲያን ነፍስ ሁሉ ዘንድ እንድትደርስ ይህን እወቁ። ይህችንም ነፍስ በመፍራት በመንቀጥቀጥ ከእግዚአብሔር ፊት አደረሷት። ያችንም ነፍስ ልቅሶ ጥርስ ማፋጨት ወዳለበት ቦታ ውሰዷት የሚል ቃል ወጣ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች። ጌታ ምን የሚማርበት በጎ ስራ አለው አላት። 78 ሰዎች በልቷልና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በእኔ ስም ለድሃ ውሃን አጠጥቷልና፣ አንተስ ስምሽን የጠራ ተስካርሽን ያደረገ የዘላለም ድህነትን አግኝቶ ይኖራል ብለኸኝ አልነበረምን አለችው። ጌታም እውነት ነው፣ መሐላዬን አላፈርስም አላት። መላእክትንም ሚዛን አምጥታችሁ ስለ እናቴ ስም ያጠጣውን ያን ውሃ በአንድ ሚዛን፣ እኒህንም 78 ነፍሳት በአንድ ሚዛን አድርጋችሁ መዝኑት አላቸውና መዘኑት። ከ78 ነፍስ ያ ጥርኝ ውሃ መዘነ። ያችም ነፍስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ድና ወደ መንግሥተ ሰማያት ገባች። ያን ጊዜም የብርሃን መላእክት ምስጋናን አደረጉ። ወዳጆች ሆይ፣ በላዔ ሰብእ አምላክን በወለደች በእመቤታችን አማላጅነት በጥቂት ጥርኝ ውሃ ምክንያት እንደዳነ ስሙ። ተስካሯን የሚያደርግ ቤተክርስቲያኗንም የሚሰራ ይልቁንም ታምሯን የሚጽፍና በአማላጅነቷ ያመነ ያለ ሐሰት በእውነት እንደምን ክብርን ባለሟልነትን ያገኝ ይሆን? ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። የእሁድ ድርሳነ ኪዳነ ምሕረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት በሰንበተ ክርስቲያን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። መድኃኒታችን ኢየሱስ ክርስቶስም ለእናቱ መልሶ ለሚወዱሽ ሰዎች ሁሉ መሸጋገሪያን ሁኚ አላት። በአንቺ መሰላልነት ከምድር ወደ ሰማይ ያርጋሉ፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ብዬ በወንጌል ለሐዋርያት እንደተናገሩ የምስበው በምንድን ነው? የቸርነቴ መሰላል አንቺ አይደለሽምን? አባቴ የመረጣቸውን ሁሉ በአንቺ ወደ እኔ አቀርባለሁ። መድኃኒታችን ክርስቶስ ለእናቱ ማርያም እንደዚህ አላት። እኛስ ይህን ያህል ለወደደን ፈጣሪያችን ምን ዋጋ እንከፍለዋለን? ቸር እናትን ይቅር ባይ ንግሥትን ላስገኘልን ምን እንከፍለዋለን? ፊቷ ከፀሐይና ከሰማይ ከዋክብት ይልቅ የሚያበራ፣ ከበረድ ከወተት ንጹሕ የሆነች፣ በነገስታቱ ቤት ካለው የተክል ቦታ እጽዋት ይልቅ መዓዛዋ የሚያውድ፣ ከመላእክት ይልቅ ሕሊናዋ ንጹሕ የሚሆን፣ ክርስቶስን በስጋ የጸነሰች፣ ከልዑላኑ ከነቢያት ከሐዋርያት የበለጠች፣ ከልዑላኑ ከነቢያት ከሐዋርያት የበለጠች፣ ከክቡራን ይልቅ የከበረች የነቢያትና የዳዊት ልጅ ይህች ድንግል ናት። የሴቶች ሁሉ መመኪያ የምእመናንም ሁሉ ክብራቸው ይህች ናት። ስለዚህ ላከበራት ላነጻት ለአብ፣ ከእርሷ ተወልዶ ሰው ለሆነ ለወልድ፣ ከስጋዋም ከነፍሷም ላልተለየ ለመንፈስ ቅዱስ ክብር ምስጋና ስግደት ይገባል እንላለን ለዘላለሙ አሜን። መድኃኒታችን ክርስቶስ ለእናቱ እንዲህ አላት። የቃል ኪዳንሽን መጽሐፍ የጻፈው ያጻፈው አንብቦ የተረጎመ ቃላቱን ሰምቶ በልቡ የጠበቀ ሰው ሁሉ ካንቺ ዋጋቸውን ያገኛሉ፣ ከኔና ካንቺም ጋር በአንድነት ይኖራል ለዘላለሙ አሜን። ይህንም ድርሳን የምትሰሙ ሰዎች ክብር ይገባዋል እያላችሁ ቃሉን አክብሩት፣ ለዘላለሙም አስቡት፣ አትርሱት። እመቤቴ ማርያም ሆይ፣ በቃል ኪዳንሽ የቃል ኪዳን አስራትን እንደተቀበልሽ የተወደደ ልጅሽ ስለተቀበለው መከራ ብለሽ መላውን ሕዝበ ክርስቲያን ጠብቂን ለዘላለሙ አሜን። ስምሽን ለሚጠሩ ለወንጌል ልጆች ሁሉ በዚህ ቦታ ለሚኖሩ ሕዝበ ክርስቲያን ሁሉ የቃል ኪዳንሽን በር ክፈቺ ለዘላለም በእውነት ያለ ሐሰት ይሁን ይሁን።